ባለፉት 21 ዓመታት ኢትዮጵያን በከፍተኛ ብስለትና ብቃት ሲመሩ የነበሩት ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ ከዚህ ዓለም በሞት ተለይተዋል።
ይህ ዜና የተሰማው ከ12 ዓመታት በፊት በዛሬው ዕለት ነሐሴ 14 2004 ማለዳ ነበር። የኢትዮጵያው ጠቅላይ ሚኒስትር መለስ ዜናዊ ሲታከሙ በነበረበት የቤልጂየም ሆስፒታል ሕይወታቸው አለፈ የሚለውን ዜናም ኢቲቪ ብቻ ሳይሆን የዓለም መገናኛ ብዙሃን የዚያች ማለዳ ጉዳያቸው አደረጉት። ከ2 ወራት በላይ ከህዝብ እይታ ውጭ የሆኑት መለስ ዜናዊ ሕይወታቸው ማለፉን መንግስት ሲገልጽ ኢትዮጵያውያን በሁሉም አቅጣጫ ማቅ ለብሰው አዝነዋል። ይታከሙበት የነበረው የቤልጂየሙ ሴንት ሉክ ዩኒቨርሲቲ ሆስፒታል የማለፋቸውን መርዶ እኩለ ሌሊት ላይ ለቤተሰብና በዚያ ለነበሩት የመንግስት ባለስልጣናት ካሳወቀ በኋላ በጽሁፍ የሚመጣው የሞት ሪፖርት ሳይጠበቅ ወደ አዲስ አበባ ስልክ ተደወለ። በቤልጂየሙ ሆስፒታል ውስጥ የቀድሞ የአቶ መለስ ጓደኞችና ጓዶች በአስታማሚነትም በጠያቂነትም ይገኛሉ። የቀድሞ የአገሪቱ ምክትል ጠቅላይ ሚኒስትር አዲሱ ለገሰ፣ የቀድሞው ምክትል የውጭ ጉዳይ ሚኒስትር ብርሃኔ ገብረ ክርስቶስ፣ በቤልጂየም የኢትዮጵያ አምባሳደር የነበሩት ካሱ ኢላላና መሰል ስም ያላቸው ሰዎች በሆስፒታሉ ውስጥ ይገኛሉ። ከቤልጂየም መርዶ ለኢትዮጵያ መንግስት እንዲደርስ የተደረገው በወቅቱ ምክትል ጠቅላይ ሚኒስትር ለነበሩት ኃይለማርያም ደሳለኝ ነበር። እሳቸውም ይህንኑ እንደሰሙ የመጀመሪያ ያሉትን ተግባር ፈጸሙ። በዚያች ማለዳ አገር እኩል ሲደነግጥ ታይቷል። ሰራተኞች ቢሮአቸውን፣ ነጋዴዎች ሱቃቸውን፣ መንገደኞች ጉዟቸውን ትተው እንዲሁም ዘግተው በድንጋጤና በሐዘን ደንዝዘዋል። የጠቅላይ ሚኒስትሩን ፖለቲካዊ አመለካከት የማይወዱት ታዋቂ ተቃዋሚዎቻቸውም ጭምር በማለዳው ሐዘናቸውን ሲገልጹ በሚዲያ ተሰምተዋል። ሁለት አካላት ግን በደስታ ፈንድቀው ተከሰቱ። ያችን የነሐሴ 14 2004 ማለዳንና ዋዜማዋን እንዲሁም ከዚያ በኋላ የነበሩትን ሁነቶች ለመዘከር በዚህ ዝግጅት 12 ዓመታትን ወደ ኋላ ተመልሰናል። ለመረጃ ምንጭ የሆኑን ዘንድም በወቅቱ ስልጣን ላይ የነበሩትን ኃላፊዎች፣ በመንግስት ሚዲያ ላይ ይሰሩ የነበሩ ጋዜጠኞችን፣ ጉዳዩን በሚገባ ይከታተሉ የነበሩ ግለሰቦችንና የምንጠይቀዋለን ያልናቸውን ሰዎች አነጋግረናል። አብራችሁን ቆዩ።
ስንት ዋጋ የከፈልኩትን ሰው ሁሉ ከስልጣን ያልሆነ ስም ተሰጥቶኝ እንድባረር ሁሉ አድርገዋል። ይሁንና መለስ ግን ለሀገሬ በጣም ትልቅ ሰው ናቸው። በጣም የማከብራቸው የማደንቃቸው ሰው ናቸው። ሁል ጊዜ ከእኔ ጋር በተገናኘን ቁጥር እቺ ሀገር እንዳትፈርስ በጣም ከፍተኛ ጥንቃቄ ያደርጉ ነበር። ይህንን አውቃለሁ። በእግዚአብሔር ፊት ሆኜ ነው። በሆነ ቦታ የሆነ ሰው፣ የሆነ አካል የሆነ ስህተት ሰርቶ እቺ ታላቅ ሀገር እንዳትፈርስ እጠነቀቃለሁ፣ እሰጋለሁ ነበር።
መለስ ዜናዊ አስረስ ለ21 ዓመታት የመሯትን አገር ለመጨረሻ ጊዜ ወክለዋት በዓለም አቀፍ መድረክ ላይ የተገኙት በብራዚል ነበር። ሆኖም አልተሳካላቸውም። ከዚህ አስቀድሞ ከሰኔ 11 2004 ዓ.ም ጀምሮ በሜክሲኮ ሎስ ካቦስ በተካሄደው የቡድን 20 ሀገራት ጉባኤ ላይ አቶ መለስ የአፍሪካውያንን አጀንዳ ይዘው ሲከራከሩ 2 ቀናትን አሳልፈዋል። ከዚህ የቡድን 20 ስብሰባ በኋላ ወደ ብራዚል ተጉዘው በሪዮ ዲ ጄኔሮ በተባበሩት መንግስታት አሰናጅነት የአካባቢና የልማት ጉባኤ ላይ መሳተፍ ነበረባቸው። ወደ ብራዚል ከማቅናታቸው አስቀድሞ ግን የሜክሲኮውን ስብሰባ በማስመልከትና እሳቸው የመሩት የድርድር ቡድን ሀብታሞቹ በማደግ ላይ ላሉት ሀገሮች ለመሰረተ ልማት ግንባታ የሚሆን ገንዘብ መልቀቅ አለባቸው ብሎ እንደተከራከረ መግለጫ ሲሰጡ እጅግ ከስተው አንዳች የጤና መጓደልም ውስጥ እንዳሉ በሚያሳብቅ ሁኔታ በቴሌቪዥን ታዩ።
450 ቢሊዮን ዶላር ነው ገንዘብ የተዋጣው። IMF ችግር ላጋጠማቸው ሀገሮች እንዲያበድር፣ በአሁኑ ሰዓት ችግር አጋጠማቸው የሚባሉት ሀገሮች የበለጸጉት ናቸው፣ የአውሮፓ ሀገሮች ናቸው። እና ጥያቄው የተነሳው በእኛ በኩል ጥሩ ነው፣ እነዚህን መደገፋችሁ፣ 450 ቢሊዮን ብር መደገፋችሁ ጥሩ ነው። 450 ቢሊዮን ብር ለሀብታሞች ማግኘት ከቻላችሁ የዚሁ 10% ለእኛ ማግኘት እንዴት ይከብዳል? ገንዘብ የለም የሚለው ለድሃም የሚሆን ገንዘብ ነው የሌለው ወይስ በአጠቃላይ ገንዘብ ነው የሌለው የሚል ጥያቄ ለማንሳት ነው። በዚህ ላይ አስተያየት መልስ አልተሰጠበትም፣ ግን እንደገባቸው ይገባኛል።
ይህ መግለጫ አቶ መለስ ለሕዝብ የታዩበት የመጨረሻው ቃለ ምልልሳቸው ነው። የሜክሲኮ ስብሰባ እንዳለቀ ወደ ብራዚል ያቀኑት መለስ ዜናዊ ከሰኔ 13 እስከ 15 ድረስ በቆየው የሪዮ ዲ ጄኔሮ ጉባኤ ላይ መገኘት ነበረባቸው። ሆኖም ሕመማቸው በመክፋቱ ስብሰባውን አቋርጠው ንግግርም ሳያደርጉ ወደ አዲስ አበባ ተመለሱ የሚሉ አንድ የቀድሞ ባለስልጣን ብዙም ሳይቆዩ ቤልጅየም ወደሚገኘው የሴንት ሉክ ሆስፒታል መመለሳቸውን ያስታውሳሉ። ሆስፒታሉ ከዚያም በፊት የሕክምና ክትትል የሚያደርጉበትና ከሐኪሞቹ አንደኛው ጓደኛቸው የነበሩ በመሆናቸው የተመረጠ እንደነበር ትዝ ይለኛል ሲሉም ያክላሉ። እሳቸው ሆስፒታል መግባታቸውን በተመለከተ መንግስት የሰጠው አንድም አስተያየት ሳይኖር የአፍሪካ ህብረት ስብሰባ ሐምሌ 9 2004 በአዲስ አበባ መካሄድ ጀመረ። የህብረቱ የወቅቱ ሊቀመንበር የነበሩት የሴኔጋሉ ፕሬዚዳንት ማኪ ሳልም ጠቅላይ ሚኒስትር መለስ ዜናዊ በጤና እክል ምክንያት እንደ ሁልጊዜው በመካከላችን መገኘት አልቻሉም፣ መልካሙን ሁሉ እመኝላችኋለሁ ብለው ሲናገሩ ኢትዮጵያውያንም ስለ መሪያቸው መታመም ከአፍሪካውያን መሪ ሰሙ። ከዚያ በኋላ የመንግስት ባለስልጣናት ስለ ጉዳዩ በተለያዩ መገናኛ ብዙሃን የተለያዩ ነገሮችን መናገር ሲጀምሩ ነው እንግዲህ ለ2 ወራት የተደረገው ሕክምና አቶ መለስን ማትረፍ ሳይችል ቀርቶ ሕይወታቸው ማለፉ የተገለጸው።
ጠቅላይ ሚኒስትር መለስ ዜናዊ ላለፉት 2 ወራት በሕክምና ሲረዱና በጤናቸውም ላይ መሻሻል ሲታይ ከቆየ በኋላ ከትናንት በስቲያ ጀምሮ በተከሰተ ድንገተኛ ኢንፌክሽን እንደገና ህመማቸው ተባብሶ በትናንትናው ዕለት ከምሽቱ 5 ሰዓት ከ40 ደቂቃ ሲሆን ሕይወታቸው ሊያልፍ ችሏል።
በኢንፌክሽን ምክንያት ሕይወታቸው ያለፈው አቶ መለስ መርዶ የተነገረው ለአቶ ኃይለማርያም ደሳለኝ እንደነበር የሚያስታውሱ አንድ የቀድሞ መንግስት ሚኒስትር ሌሊት ላይ ምክትል ጠቅላይ ሚኒስትሩ ሁላችንንም ከያለንበት ከቤታችን ጠሩን ይላሉ። በዚያ ሌሊት አቶ ኃይለማርያም የውጭ ጉዳይ ሚኒስትርነትን ደርበው ምክትል ጠቅላይ ሚኒስትር ነበሩ። አቶ መለስ ሆስፒታል ከገቡበት ጊዜ አንስቶም የአገሪቱ መሪ እሳቸው ሆነዋል። በዚያ ሌሊት ወደ ቤተ መንግስት የተጠሩት የመንግስት ባለስልጣናትም መርዶውን ከአለቃቸው ሰሙ። ቀጥሎ በፍጥነት መከናወን ያለበት ነገር ተብሎ ሌሊት በተጠራው የሚኒስትሮች ምክር ቤት ውስጥ አጀንዳ የሆነው የኢትዮጵያ ሕዝብ የመሪውን ሞት ከቢቢሲና ከሌሎች ዓለም አቀፍ መገናኛ ብዙሃን ሳይሰማ በፍጥነት እኛው ልንነግረው ይገባል፣ ሳይቀድሙን ለሕዝብ እናድርስ የሚለው እንደነበር የሚያስታውሱ አንድ ኃላፊ በበኩላቸው ይህንኑ ታሳቢ በማድረግ ያንን በኢቲቪ የተነበበ መርዶ ማዘጋጀት ተጀመረ ይላሉ። ስለ ጉዳዩ መረጃ የደረሰውን የቤልጅየምን መንግስት የጠቅላይ ሚኒስትሩ ሕይወት ያረፈበትን የሴንት ሉክ ዩኒቨርሲቲ ሆስፒታልንና የኢትዮጵያ መንግስት ባለስልጣናትን በመጠየቅ መረጃ ለማግኘት የሚደረገው የዓለም አቀፍ መገናኛ ብዙሃን ርብርብና አዲስ አበባ ላይ ያለው የመንግስት ባለስልጣናት የሳንቀደም እንቅደም ሩጫ እስከ ሌሊቱ 12 ሰዓት ድረስ ቀጠለ። በዚያ ማለዳ 12 ሰዓትም በጽሑፍ የቀረበውን የመንግስት መግለጫ መንግስታዊው ኢቲቪ አሰራጨ። አገራት መሪዎቻቸው ሲሞቱ የሚከተሏቸው ፕሮቶኮሎች አሉ። ፕሬዚዳንት ወይም ጠቅላይ ሚኒስትር ከሞተ መርዶውን እንዲናገሩ የሚደረጉት በምክትልነት አገሪቱን የሚመሩት ባለስልጣን ናቸው። ኤታማዦር ሹም፣ ምክትል ፕሬዚዳንት፣ አፈጉባኤ፣ ሚኒስትር ወይም ሌላ ባለስልጣን ህይወቱ ሲያልፍ ዜናውን ይፋ የሚያደርጉት ደግሞ ፕሬዚዳንት ወይም ጠቅላይ ሚኒስትር ናቸው። የወቅቱ መንግስት የአቶ መለስን ሞት ያስነገረው እንዲህ ባለ ፕሮቶኮል ሳይሆን በዜና አንባቢ ነው። ስለ ጉዳዩ የጠየቅናቸው አንድ የቀድሞ ኃላፊ በወቅቱ የነበረው ጭንቀትና ድንጋጤ እንዲህ ያሉ ነገሮችን ለማሰብ የሚፈቅድ እንዳልነበር ያስታውሳሉ። የመጀመሪያው ነገር ህዝባችን የመሪውን ሞት ከውጭ ሚዲያዎች እንዳይሰማ ማድረግ አለብን የሚል ጭንቀት፣ ቀጥሎም የሞታቸው ዜና የፈጠረው ድንጋጤ መግለጫ ጽፈን ከማድረስ ውጭ ያለውን ፕሮቶኮል እንድናስታውስ የሚፈቅድ አልነበረም ይላሉ። ከዚያ በኋላ የጠቅላይ ሚኒስትሩ ሞት የተነገረባት ቤልጅየም ባለስልጣናቱም ሆኑ ሆስፒታሉ ትናንት ምሽት በኢንፌክሽን ምክንያት ህይወታቸው አለፈ የሚለውን መግለጫ ሰጡ። የኢትዮጵያውያን ሐዘን አድማስ አልነበረውም። ሁሉም በየአካባቢው ድንኳን ጥሎ ማቅ ለብሶ ማዘን የጀመረው በዚያው ረፋድ ነበር። ሁሉም የሥራ እንቅስቃሴ ቆሞ የአገሩ ውሎ ወደ ሐዘን የተቀየረባት ያች ማክሰኞ ማለዳ ሁለት አካላትን ደግሞ አስደስታለች። አንደኛው አልሸባብ ሲሆን ሁለተኛው የግንቦት ሰባት የፕሮፓጋንዳ ክንፍ የነበረው ቡድን ነው። አልሸባብ መግለጫ አውጥቶ የአቶ መለስ ሞት ለእኛ በረከት ነው አለ። የግንቦት ሰባት የፕሮፓጋንዳ ኃይሎች ደግሞ ነጭ ሸሚዝ ለብሰው ኢሳት ስቱዲዮ በመገኘት እንኳን ደስ አለህ በመባባል ሐሴት አደረጉ።
ከደቂቃዎች በፊት ማለት እንችላለን የኮሚኒኬሽን ጉዳዮች ሚኒስትር አቶ በረከት ስምኦን የጠቅላይ ሚኒስትሩን ሞት አስመልክቶ ለሀገር ውስጥና ለውጭ ሀገር ጋዜጠኞች መግለጫ ሰጥተዋል።
በአቶ መለስ ሞት ብዙ ትርፍ እንደሚያገኙ የሚያውቁት የግብፅና የኤርትራ ባለስልጣናት ዕለቱን ያሳለፉት ምንም አስተያየት ሳይሰጡ ነበር። ሆኖም ገንዘብ ሰጥተው ባሰማሯቸው በእነዚህ የፕሮፓጋንዳ ልሳኖቻቸውና በተለይ የሻዕቢያ መንግስት ይደግፈው በነበረው አልሸባብ በኩል የጠቅላይ ሚኒስትሩን ሞት በደስታ መግለጫና ነጭ ልብስ በመልበስ ተደስተው አሳለፉት። ኢትዮጵያውያን ግን ለሞተ ሰው ማዘንና ማልቀስ የአገራቸው ወግና ባህል ነበርና ሐዘናቸውን መወጣታቸውን ቀጠሉ። በወቅቱ አቶ መለስን በማስታመም ላይ የነበሩና ኢትዮጵያም ውስጥ ሆነው ይገናኙ የነበሩ ሰዎች ስለነበራቸው የ2 ወራት ክራሞት ከኢትዮ ፎረም ተጠይቀው በአብዛኛው ተመሳሳይ አስተያየት ሰጥተዋል። አቶ መለስ በሆስፒታል ውስጥ በነበራቸው ቆይታ ከህመማቸው የሚያገግሙበትና ደህና የሚሆኑበት የተለያየ ወቅት ነበር የሚሉ አንድ የቀድሞ የመንግስት ሹም በተሻላቸው ወቅት ደጋግመው ወደ ኢትዮጵያ ይደውሉ እንደነበር ያብራራሉ። ደጋግሞ ይደውልላቸው ከነበሩት ሰዎች መካከል የህዳሴ ግድብ ግንባታ ላይ የነበሩትን ኃላፊዎች አስታውሳለሁ የሚሉ አንድ የቀድሞ ባለስልጣን የአማራ ክልል ፕሬዝዳንት የነበሩትን አቶ አያሌው ጎበዜን ደውለው የክረምቱ ዝናብ ይዞታና የአርሶ አደሩን የእርሻ እንቅስቃሴ ሲጠይቋቸው ትዝ ይለኛል ይላሉ። የጸጥታ ኃላፊዎችንና የፕሮጀክት አስተባባሪዎችንም ያገኟቸው ነበር። ከአቶ ኃይለማርያም ደሳለኝ ጋር ደግሞ በተደጋጋሚ ይገናኙ ነበር ሲሉም ያክላሉ። ሆኖም ይህንን ድርጊታቸውን እንዲያቆሙና ዋና ትኩረታቸውን ሕክምናቸውን መከታተል ላይ እንዲያደርጉ ከዶክተሮቹ በኩል ግፊት እንደነበር ይገልጻሉ። አቶ መለስ ኢትዮጵያ ውስጥ ካሉ ባለስልጣኖቻቸው ጋር ሙሉ በሙሉ መደወል ያቆሙት በመጨረሻው ሳምንት ላይ ነው ሲሉም ይገልጻሉ። ነሐሴ 14 እኩለ ሌሊት ላይ የአቶ መለስን ሞት የሰማው የቤልጂየም የውጭ ጉዳይ ሚኒስቴር የሽኝት ፕሮግራም ማዘጋጀት አለብኝ ብሎ ይህ እስኪከናወን በማግስቱ ጠዋት ውሎው በብራሲልስ ሆነ። መንገደኞችን አድርሶ መንገደኞችን ይዞ መመለስ የነበረበት የኢትዮጵያ አየር መንገድም አስከሬን ይዘህና የሚል መመሪያ ተሰጠው። አውሮፕላን ይላክልን የሚለውን ጥያቄ ያቀረቡትም በወቅቱ የአየር መንገዱ የቦርድ አመራር አባል የነበሩትና በዚያው በቤልጂየም ከአቶ መለስ ጋር የሰነበቱት አቶ አዲሱ ለገሰ ነበሩ የሚሉ አንድ ትዝታቸውን ያጋሩን አስተያየት ሰጪ፣ አየር መንገዱ አስከሬኑን ወደ ኢትዮጵያ በፍጥነት ማምጣት አለበት በመባሉ ምክንያት ከአዲስ አበባ ለዚህ እንዲሆን ተደርጎ የተዘጋጀው አውሮፕላን መጠበቅ ሳያስፈልገን ጠዋት ለመንገደኞች ማጓጓዣ ብራስልስ የገባውን አውሮፕላን ተጠቀምን ይላሉ። የመቻኮሉ ምክንያትም አዲስ አበባ ላይ ሀዘናቸውን መግለጽ የሚፈልጉ ሰዎች ከተለያዩ አቅጣጫዎች ወደ መስቀል አደባባይ መሄድ መጀመራቸው ነበር ይሉና ይሁን እንጂ የቤልጂየም መንግስት የአስከሬን ሽኝት ማድረግ አለብኝ በማለቱ መዘግየታችን አልቀረም፣ ምሽት ላይ አዲስ አበባ ገባን ሲሉ ያስታውሳሉ። አቶ መለስ ዜናዊ በ57 ዓመታቸው ሕይወታቸው ሲያልፍ በወቅቱ የነበሩ መገናኛ ብዙሃንና ባለሙያዎች በኢትዮጵያም ሆነ በአፍሪካ ቀንድ በጠቅላላ ከፍተኛ የሚባል የአመራር ክፍተት ሊፈጠር እንደሚችል ደጋግመው ይገልጹ ነበር። ሞታቸው ለአፍሪካም ሆነ ለኢትዮጵያ ትልቅ ኪሳራ ነው የሚሉ ታዛቢዎች እሳቸውን በመተካት ወደ ስልጣን የሚመጡት ኃይለማርያም ደሳለኝ ልምድም ሆነ የቀድሞ አለቃቸውን ያህል ክህሎት ስለሌላቸው የሀገሪቱን ሰላምና ልማት ማስቀጠል ይሳናቸዋል የሚለውን ያስተጋቡት ነበር። አልጀዚራ የሶማሊያን የሽብር ኃይሎች ለመፋለምም ሆነ ሱዳንን ሰላም ለማድረግ ትልቅ ሚና የነበራቸው አቶ መለስ ሲሞቱ ይህንን ክፍተት የሚሸፍን መሪ በቀጣናው የሚኖር አይመስለኝም አለ። ቢቢሲ የጠቅላይ ሚኒስትሩ ህልፈት ቀጣናዊ ቀውሱን ያባብሰዋል ሲል አካባቢውን እያረጋጉትና ኢትዮጵያም የቀንዱ ተደማጭ አገር እንድትሆን እያደረጉ ነበር ሲል አተተ። በእርግጥም ከእሳቸው ሞት በኋላ ባሉት ዓመታት ኢትዮጵያም ሆነች የአፍሪካ ቀንድ እልም ወዳለ ቀውስ ውስጥ ገብተዋል። ለ21 ዓመታት የመሯት ኢትዮጵያ እንዲህ ያለ አደጋ ውስጥ እንዳትገባ ከፍተኛ ስጋት እንደነበራቸው የገለጹት አቶ መለስ ከ13 ዓመታት በፊት ለታተመው ዘመን መጽሔት እንዲህ አሉ። ሁልጊዜ ከእንቅልፍ የሚያባንነኝ ነገር ፍርሃት ነው። ይህች ከ1000 ዓመታት በፊት ታላቅ የነበረች ሀገር ባለፉት 1000 ዓመታት ወደ ታች ስታሽቆለቁል ቆይታለች። በሚሊዮን የሚቆጠሩ ዜጎቿ የሚራቡበትና የሚሞቱባት፣ ህልውናዋ አደጋ ላይ የወደቀባት ሀገር ነበረች። የአሁኑ ፍርሃቴ የሀገሪቱ ህልውና አይደለም። ይህንን አልፈኑ ሄደናል። እኔን የሚያስፈራኝ ነገር አንድ ሰው የሆነ ቦታ ላይ በሚሰራው አደገኛ ስህተት ምክንያት አሁን በዚች ታላቅ አገር ውስጥ ፍንጩ መታየት የጀመረው የህዳሴ ጭላንጭል ተመልሶ እንዳይደበዝዝ ነው ሲሉ የተናገሩትን መጽሔቱ አስፍሮታል። በሽግግር መንግስቱ ወቅት የባህልና ስፖርት ሚኒስቴር ምክትል ሚኒስትር የነበሩትና በኋላ ላይ በአቶ መለስ ዜናዊ ውሳኔ ከዚህ ኃላፊነቴ ያለ አግባብ ተነስቻለሁ የሚሉት አቶ ተስፋዬ ፊቻላም ይህንን ሐሳብ አድምጫለሁ፣ ሲናገሩም ሰምቻለሁ ይላሉ።
ሁል ጊዜ ከእኔ ጋር በተገናኘን ቁጥር እቺ ሀገር እንዳትፈርስ በጣም ከፍተኛ ጥንቃቄ ያደርጉ ነበር። ይህንን አውቃለሁ። በእግዚአብሔር ፊት ሆኜ ነው። በሆነ ቦታ የሆነ ሰው፣ የሆነ አካል የሆነ ስህተት ሰርቶ እቺ ታላቅ ሀገር እንዳትፈርስ እጠነቀቃለሁ፣ እሰጋለሁ ነበር።
አቶ መለስ ዜናዊ ደጋፊዎቻቸው በብዙ ሺህ ዓመት የአገሪቱ ታሪክ ውስጥ ታይቶ የማይታወቅ ልማት ያመጡ፣ ለሺህ ዘመናት የትኛውም የኢትዮጵያ መሪ ያላሳካውን በአባይ ወንዝ ላይ የህዳሴ ግድብን መገንባት የጀመሩ፣ ኢትዮጵያንም ከምትታወቅበት የረሃብ መዝገበ ቃል የአፍሪካ ነብር ወደ አስባለ እድገት የቀየሩ የመጀመሪያው መሪ መሆናቸውን ይናገሩላቸዋል። ረዥም የመንግስትነት ታሪክ ባላት ኢትዮጵያ ውስጥ ነፃ ሚዲያን በአዋጅ በመፍቀድ ቢያንስ ከ1983 እስከ 1997 ለ14 ዓመታት በተሟላ ሁኔታ እንዲተገበር ያደረገ፣ በጋዜጣና መጽሔትም እየተዘለፈ አገር መምራት እንደሚቻል ያሳየ፣ ዲሞክራሲን ለመጀመሪያ ጊዜ ኢትዮጵያ ውስጥ እየተገበረ ይሏቸዋል። በአገሪቱ ታሪክ ተቃዋሚዎች መሪን ፓርላማ ውስጥ ሲጠይቁና ሲከራከሩ የታዩት ለመጀመሪያ ጊዜ በሳቸው ዘመን ነው የሚሉ ሰዎችም እስከ ህልፈታቸው ድረስ ፓርላማቸው ከተቃዋሚ አባላት ነፃ ሆኖ እንደማያውቅ ይናገራሉ። ተቺዎቻቸው ደግሞ አቶ መለስ በስልጣን ዘመናቸው የአገሪቱን ኢኮኖሚ ለመለወጥ የሰሩትን ስራ ያህል፣ የዲፕሎማሲ ክህሎታቸውንና የመደራደር አቅማቸውን ተጠቅመው አገራቸውን ተደማጭና ተመራጭ ማድረጋቸውን ያህል፣ የኢትዮጵያ መንግስት ጠላት ሆኖ የኖረውን የኤርትራን መንግስት በህይወት እንዲቆይ ማድረጋቸው በዘመናቸው ከሚወቀሱባቸው ጉዳዮች ዋናው ያደርጉታል። ከዚህ በተጨማሪም የአገሪቱን መንግስታዊ አወቃቀር እጅግ በተለጠጠ ሁኔታ ብሔራዊ ማንነትን መሰረት ያደረገ ማድረጋቸውን በማንሳት ዛሬም ድረስ ሲወቅሷቸው ይደመጣሉ። ይህንን የማይቀበሉ አስተያየት ሰጪዎች ደግሞ የብሔር ፖለቲካ መለስ የፈጠሩት ሳይሆን ከአገሪቱ የፖለቲካ ታሪክ የወረሱት ነው ይሉና መለስ የብሔር ፖለቲካ መጣብን የሚሉ አብዛኞቹ ሰዎች አንድም የአገሪቱ የፖለቲካ ታሪክ የማይገባቸው ወይም መለስን ራሳቸውን በብሔራቸው ምክንያት የሚጠሉ ናቸው ይሏቸዋል። በተለይም ከ1997 በኋላ ዲሞክራሲያዊ ማዕቀፎችን እያጠበቡ ኢኮኖሚያዊ ልማቶች የሁሉንም ችግር መፍትሄ አድርገው ማቅረባቸው፣ ከ20 ዓመት በላይ አገር ሲመሩ በቂና ብቁ ተተኪ አለማፍራታቸውን በማንሳት አቶ መለስን የሚተቹ ሰዎች ሁልጊዜ ከእንቅልፍ የሚያባንነኝ አንድ የሆነ መሪ በሚሰራው ስህተት አገሪቱን እንዳትፈርስ ነው ሲሉ የተናገሩት ትንቢት መፈጸሙን ይገልጻሉ። እንዲህ ያሉ ተቺዎችና ደጋፊዎች ያሏቸው አቶ መለስ ከመሞታቸው 5 ዓመት አስቀድሞ ከአልጀዚራ ጋር ባደረጉት ቃለ ምልልስ ታሪክ እንዴት ቢያስታውስዎት ይወዳሉ የሚል ጥያቄ ቀርቦላቸው ነበር።
Finally, can I ask you,
በመጨረሻ አንድ ጥያቄ ልጠይቅዎት። ታሪክ እርስዎን እንዴት ቢያስታውስዎት ይወዳሉ?
How would you like to be remembered in history?
I would like to be remembered as someone who got Ethiopia
ኢትዮጵያን ወደ ዲሞክራሲያዊ መንገድ ያስገባ፣ ኢትዮጵያን በሰፊውና እንደ ተረት ሲወራባት ከነበረው ድህነት ለማላቀቅ የተሳካ አቅጣጫ የቀየሰ፣ በአጠቃላይ እንዲህ ያሉትን ሂደቶች በአገሩ የጀመረ ተብዬ ብታወስ እወዳለሁ።
I would like to be remembered as someone who started the process.
በ1947 ግንቦት 1 ተወልደው በ57 ዓመታቸው ነሐሴ 14 2004 ዓ.ም ሕይወታቸው ያለፈው የቀድሞው የኢትዮጵያ ጠቅላይ ሚኒስትር በበጎ የሚነሱላቸውን አሻራዎቻቸውንና የሚተቹባቸውን ስራዎቻቸውን ትተው ከሄዱ ዛሬ ልክ 12ኛ ዓመት።